መኮሎ ቲዩብ ነው። Subscribe ያርጉ።
ሰላም አሉ አቶ ጋሽ ጥጋቡ።
ሰላም አሉ እማማ ዝናሽ። ምን እግር ጣሎት?
ጋሽ ጥጋቡዬ፣ የመጣሁበትም ዓላማ ሽምግልና ተልኬ ነው።
ያው በወጉ ነው የመጣችሁት። ልጁ ግን የማ ልጅ ነው?
ልጁማ የጋሽ አበራ ልጅ ነው።
እሺ፣ ልጁ ጸባዩ እንዴት ነው?
ልጁ ጸባያው ምንም አይልም፣ አሪፍ ነው። ያው ትንሽ ያመዋል።
እ ያመዋል?
አዎ፣ እሱ እኮ ካልነኩት አይነካም።
እሺ፣ ልጁ ግን ምን አለው?
ሶስት ትላልቅ ድርጅት፣ መኪና አስመጪና ላኪ፣ ሁለት ባለኮከብ ሆቴሎች እንዲሁም ሶስት የትላልቅ ፋብሪካዎች ባለቤት የሆነ ጎረቤት አለው። ዘንድሮ ግን ሰው በግ ይገዛል? ስሜ እኔ ልጅ፣ ይሄ በግ የሚሸጥ ነው?
አዎ፣ የሚሸጥ ነው ማዘር።
እና ዋጋው ስንት ነው የምትለኝ?
ይሄ በግማ 15,000 ብር ነው።
15,000 ብር?
አዎ።
ነው ወይስ የሚሮጥበት ኪሎ ሜትር ነው? 15,000 ብር ገዝቼ ሳር አልነበረም መብላት የነበረብህ። ቶሎ ብላና እቤት ሄደህ ከልጆቼ ጋር ትጫወታለህ። ስሜ እኔ ልጅ ቤት ውሰደኝ፣ ከፍልሃለሁ።
እሺ።
እንዴ በጉን ልታስገባው ነው?
እንዴ ከኋላ ነዋ።
አጠገብ ገቢና አስገባው እንጂ።
እንዴ ጋቢናማ አይሆንም።
ስንት ብር እንደገዛ ብታውቅ ኖሮ ታስነዳው ነበረ።
እማዬ!
ማነው ልጄን የመታው?
እነ ቦቸራ መቱኝ።
ማነው ቦቸራ? የኔ ልጅ መሆኑን ያውቃል?
አያውቅም።
አያውቅማ። የኔ ልጅ መሆኑን ቢያውቅማ አይነካም ነበረ። ያለበት ውሰደው።
ኧረ እማዬ ከባድ ናቸው።
ከኔ በላይ ከባድ አለ? መቀጥቀጥ ባልችል መቀጥቀጥ መፍትሄ ነው። ዛሬ አለቃቸው። ቆይ የህሊና ጸሎት ያስፈልገናል።
አቤት፣ ምን ፈለጉ ማዘር?
እኔም የፈለግኩት ልጄን የመታውን ሰው ነው።
ልጅዎትን እኛው ነን የመታነው።
እናንተማ ጨዋ ናችሁ። ልጄን የመታውን ሰው አሳጡልኝ።
ኧረ እማዬ እነሱ ናቸው።
እነሱ ናቸው። እናንተ ናችሁ እንዴ?
አዎ፣ እኛው ነን የመታነው።
እንደዛ ከሆነ ታላቁም ታናሹም አለ። ላምጣላችሁና በደንብ ቅጡልኝ።
ኧረ ተይ እማዬ።
በሰው ሰው ልታስገድለኝ። ዛሬ ደግሞ ምን ሆነህ ነው ፊትህን የገለበጥከው?
ፍቅረኛዬ መኪናና ቤት ከሌለ አላገባህም አለችኝ።
እውነቷን ነው።
እንዴት?
መኪናና ቤት ሳይኖረው ሚስት ያገባው አዳም ብቻ ነው።
እኔማ ኩላሊቴንም ቢሆን ሸጬ አንድ ነገር አደርግላታለሁ።
አይ የኔ ልጅ፣ ለሴት ልጅ ብለህ ኩላሊትህን ልሸጥ ነው? ብሞትብኝስ? ባይሆን ኩላሊትህን ሽጠህ እኔም አንተም ከድህነት እንውጣ። ወይኔ ልጄ፣ እንደ ከረቦ ዝም ብለህ ትቀጠቀጣለህ። አትወግረውም?
ወይኔ አይኔ።
ለመሆኑ የማን ልጅ ነው?
የጋሽ ከበደ ልጅ ነው።
የጋሽ ከበደ ልጅ ነው። ይሄ ሰይጣን ያዘው።
አዎ።
ለካ ለሁለት ሆኖ ነው የደበደቡ። ለካ ለዚህ ነው ያቃተ። ወንድ እኮ ነው፣ ብቻ ለብቻ ይገጥሙ። ሃሎ ጋሽ ጥጋቡ፣ ምን አሉን? የጋሽ ከበደ ልጅ በ engineering ተመረቀ። ይበለው፣ መጥፎ ሰው ነበረ። እንኳንም በ engineering ተመረቀ። እስኪ ዛሬ ደግሞ ለባለቤት ጫማ ልግዛለት። አንድ ጫማውን ሳይቀይር ሶስት መንግስት አየን። የኔ ወንድም፣ እስኪ ለባለቤቴ ምርጥ ጫማ ስጠኝ። ለገንዘቡ አታስብ፣ ጫማው ብቻ አሪፍ ይሁን።
እሺ፣ ይኸው ምርጥ የቪየትናም ጫማ፣ ለጥንካሬው አያስቡ። ይህን ጫማ የትም ቢሄዱ አያገኙትም። ስለ ጥራቱ አይጠራጠሩ። ከጫማዎች ሁሉ ለየት ያለ ጫማ ነው።
ምን ነው የኔ ልጅ ጭቃና ቦይሳል እራሱ ዘላላል። በጣም አሽቃበክ። ለነገሩ ጫማ አሪፍ ይሁን እንጂ ለገንዘቡ አታስብ። እና ዋጋው ስንት ነው?
ዋጋውማ 70,000 ብር ነው።
70,000 ብር?
አዎ፣ 70,000 ብር።
ጫማው ስንት ቁጥር ነው?
42 ቁጥር ነው።
አጉል ሀብታም ሀብታም ሲሰራ የሀብታም ጫማ መሸጫ ገብቼ ዛሬማ አልዋረዳትም። የኔ ወንድም በዚሁ ከረም 60 ቁጥር ይኖራል። ሰላም አሉ ጋሽ ከበደ፣ የቀበሌያችን ከንቲባ።
በጎ ነኝ። አረፍ በሉ።
እውነት እርሶ ጥሩ ሰው ኖት።
እንዴት?
እኔማ ቀበሌ እንደለመዱ ልጠይቆ ስመጣ ነገኑ እያሉኝ እንዳያግሏሉኝ ፈርቼ ነበር። እውነቴን እኮ ነው ጋሽ ከበደ። የኢትዮጵያን ሕዝብ 20 ዓመት ሙሉ ያጠራቀመውን ትዕግስት ቀበሌ አይደል እንዴ መጥቶ የሚጨርሰው?
ኧረ እማማ ዝናሽ ባኮ ተወኝ።
በጣም አሞኛል።
እና ደሞቱን ተመረመሩ?
አዎ።
እርግጠኛ ነኝ ደሞት ሲመረመር ደሞት ውስጥ የተገኘው የኢትዮጵያ ሕዝብ ቀልብ ነው። እና ምን ያምሮታል?
እኔማ ስጋ ያምረኛል።
ስጋ? እኔ ያመጣሁት ስጋ?
አዎ።
አይዞ፣ አምሮ አምሮ ይተዋል።